ተከታታዮች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላም ፍቅር ከእናንተ ጋር ይሁን። ዛሬ ፕሮግራማችን የምናደርገው ጥያቄ እንጠያየቃለን። እንዲሁም ደግሞ ጥያቄውን የተሳሳተ ወይም ደግሞ የዋሸ ካለ ቃሪያ ወይም ደግሞ ሚጥሚጣ ይበላል ማለት ነው። ከምነግራችሁ በላይ በጣም ነው የሚያቃጥል፣ በጣም ያቃጥላል እና ይሄንን ቃሪያ ያው መብላት ይኖርብናል ማለት ነው። ቪዲዮ እንደምትወዱት ተስፋ አደርጋለሁ። አብራችሁን እስከ መጨረሻው ድረስ ቆዩ። የትህትና ቲቪ ቤተሰቦች subscribe ማድረጋችሁን እንዳትረሱ። አብረን እንቆይ። ሰላም ሰላም፣ ውድ የፕሮግራሜ ተከታታዮች እንዴት ናችሁ? እንዴት አላችሁ? ሰላም ናችሁ? ያላችሁበት የዓለም ዳርቻ ውስጥ ሰላም ፍቅር ከእናንተ ጋር ይብዛላችሁ። ዛሬ ደግሞ ይዘንላችሁ የመጣነው ጨዋታ እጅግ በጣም የሚያዝናና የሚያስቅ ነው ማለት ነው። ሁለታችን እንጠያየቃለን። ጥያቄ የተሳሳተ የምትመለከቱት ቃሪያ ወይም ደግሞ ሚጥሚጣ ይበላልኝ ማለት ነው። ይህንን ቃሪያ በጣም ነው የሚያቃጥል ከምነግራችሁ በላይ በጣም ከባድ ብቻ እንዳልሳሳት አመኛለሁ እና አስባለሁ ማለት ነው። የምጠይቀን ጥያቄ መቅደስ ትሆናለች። ይህን ፕሮግራም ለመከታተል ወይም ደግሞ ቪዲዮን ለማየት ከመጨረሻው ድረስ አብራችሁ እንድትቆዩ እየጋበዝን ገና ለዩቲዩብ ቻናል ስትመጡ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኑ። የደወል ምልክቱን በማጥቆር በየጊዜ የምለቃቸው ቪዲዮዎች እንዲደርሳችሁ አድርጉ። ከዛ በተጨማሪ ቪዲዮ ከተመቻችሁ ከወደዳችሁት like እና ለጓደኞቻችሁ share በማድረግ በቲክቶክ፣ በፌስቡክ በተለያየ ቦታ share ታደርጉን ደስ ይለናል። ወደ ፕሮግራሙ አብረን እንሄዳለን።
ራስሽን አታስተዋውቂም?
እሺ፣ ሀረግ እባላለሁ።
ታውቋትኝ
ከየት ነው የመጣሽ?
ሀረግ ተዋውቋትኝ። ከዚህ በፊት አንድ ቪዲዮ ላይ ይዣት ቀርቤያለሁ። ቀርበሻል። የመጣኝ ጊዜ ነው ከኢትዮጵያ የመጣኝ ጊዜ ከ2 ወር በፊት ነው ምናምን አካባቢ፣ 2 ወር ሆኗል።
አዲስ አይደለሁም።
የዛሬ 2 ወር አካባቢ ከኢትዮጵያ ስትመጣ ስለመጣች ቪዲዮ ምናምን ሰርተን ነበረ። የማታውቋት ካላችሁ ሀረግ ትባላለች። Family ነች፣ አክስቴ ነች።
የሆነች አይን አውጣ ነገር ናት፣ ደግሞ አሮጊት ናት።
ስለዚህ ጨዋታ እንጀምራለን።
ትጀምራላችሁ ጨዋታ።
እርግጠኛ ነሽ?
ግን ይኸውልሽ ስድብ ምናምን አንቺ ነሽ ውሸት ነው ተሳስተሻል ምናምን የሚባል አማርኛ አይመቸኝም። ያልኳችሁን ተግባር ታደርጋላችሁ። ቃሪያውን ደግሞ በአንዴ ነው መብላት ያለባችሁ።
አንድ ሁሌ ነው፣ ሁሉም አንዴ ነው።
ያው ጨጓራችሁ
ይሄን አንዴ እኔ ይሄን አንዱ ነው በለው መጥቼ ነው ባፍንጫሽ ማስበላ። ዳኛ ብሎ ነገር አይሰራም።
ዳኛ ብሎ
ኧረ ተመልካቾች እናንተ ፍረዱኝ። እኔ ጥያቄ ልጠይቃችሁ ስል እሺ ብላችሁ ውሃሽን አቀርቢ አንቺ ካጠገብሽ ለምታለቅሽው እንባ ደግሞ ከወዲሁ እንግዲህ ተመልካቾችን እዘኑልኝ ብለሽ ታመለክች ማመልካቻ አስገቢ።
እንግዲህ ክቡራን ጸልዩልኝ። እንግዲህ
ዘኑልኝ።
እስኪ ልጠይቃችሁ ግን የምጠይቃችሁን ጥያቄ በጣም በጥሩ ሁኔታ መመለስ አለባችሁ።
አራት አስጨንቂነት ትፊያለሽ።
እስኪ ሁለታችሁንም ማለት ሁለታችሁንም የሚመለከት አንድ ጥያቄ የምትመልሱ ሁለታችሁም ናችሁ። ገባችኋ? በልጅነታችሁ ያሳለፋችሁት የማይረሳ ጊዜ መቼ ነበር? ምን አድርጋችሁ ነው? እስኪ ቅድሚያ እድሉን አንቺ ልስጥሽ። Thank you ስላልሽኝ ምንም ማለት አይደለም። ቀጥይ።
ያው ታላቅ እንደመሆኔ ምክንያት እንግዲህ
በይ በይ፣ መሳቅ አይቻልም፣ ህጉ ያስቀጣል። አሁን የአሁኑ ጥያቄ ላይ መሳቅ
አሁን ያስቀጣል። ስለዚህ ትክክለኛ ነገር
አይ ቆይ፣ በጣም ጥሩ ነገር አሳልፈናል እንዴ።
እንዴ እቻ ሀገር ዳኛ የላት።
ያው ትልቅ እንደመሆኔ መጠን
እማማ ኢትዮጵያ ልጆችሽ እየካዱሽ ነው።
ያሳለፍነው።
ትንሽ ደግሞ እኔ ደግሞ ረተርሽ ትልቅነት።
አይ አክስትሽ እኮ ነው የሚሆነው።
አክስት ማለት ክቡር ናት እያለ ትጫወትብናለች። ደህና አድርጋ።
እሺ እሺ፣ ካሳለፍናቸው ምርጥ ጊዜያቶች ተናገሪ።
ያው በቃ ከአንድ ቤት ስንጫወት ነበር። በጣም ምርጥ ጨዋታ ነበር ስንጫወት የነበረ፣ የስም እየተወጣጣን ያው በዛ ላይ ደግሞ በጣም ነበረ የምታሸንፈኝ፣ እኔ በጣም ነበር የምናደድ። ያው ቆንጆ ነበረ። በጣም ቆንጆ ጊዜ አዎ።
ሲያልፍ ደስ አለሻ? ያኔ በዕለት እኮ እንደው ምነው ትንሽ ከፍ ብለህ በእድሜ ደህናቷ ነበር ብዬ የምገላገላት ያልሽ ያሰብሻል?
አዎ። እና በጣም ጥሩ ጊዜ አሳልፈናል፣ የማይረሳ ጊዜ።
እሺ እስኪ ወደ መዳም ደግሞ ልሂድ።
አይ እንግዲህ
መዳም ቀጥ ደብድበሻት ነበር ነግራኛለች።
እኔም ያው ያሳለፍነው ጊዜ እኔና እሷ ያኔ ትልቅ እያለን ሳይሆን ገና ያው ትንንሾች እያለን፣ በጣም ትንንሾች ሳይሆን እኔ ከነሱ በእድሜ በለጥ ስለምን እና አክስት አለችኝ እና እሷም አክስቴ ነች፣ ግን
እኔ ታናሻቸው ነኝ።
የእሷ የዚች ታላቅ አለች፣ አክስት አለችን እና ለእሷ እህቷ ለእኔ አክስቴ ማለት ነው። ከእነሱ ጋር ምናምን አብረን እንኖር ነበረ እና ማታ በምንተኛ ሰዓት ላይ ከአክስቴ ጎን ለመተኛት ሁላችንም እንታገል ነበር፣ ወይም ደግሞ ከእሷ ጎን ለመተኛት ብዙ ነገር እናደርጋለን፣ እንታዘዛታለን ማለት ነው። እንታዘዝና የታዘዘ ከእሷ ጎን ነው የሚተኛው።
ግማሻችን በግድግዳ በዳር ምናምን እንደዚህ እንደዚህ እንፈራለን። ምክንያቱም አካባቢ ወይም ሰፈሩ ዱር ነገር ምናምን ነበረ ማለት ነው። እና ከዛ የዛኔ ስንጫወት ምናምን ስም እንወጣጣ ነበር በቃ። እና የዛኔ
የሚያስጠላ ስም ነበር ለኔ የምታወጣልኝ። በሚገርም
ልናገር እንዴ ወይ እናንተ እየተደረደራችሁ መናገር አልፈለጋችሁም። ልናገር አንድ ሁለት ሶስት።
አይ
ይሄ ብቻ ትልቋ ለአክስቲቱን አክስቷን ትልቋን ማለት ነው snake ብላ ነበር ስትሰድባት የነበር። የትልቋ ስድብ ደግሞ በጣም ስለሚያስጠላ የቆየ ቀምጥላችሁ በ comment ነግራችኋለሁ። አሁን ይሰደባሉ። አይ መሰደብ የለበትም፣ መነገር የለበትም። ያለበለዚያ አዋርዳችኋለሁ። እኔ ነግሬያችኋለሁ።
ዞሮ ያው snake ራት ነበር እንግዲህ ይኸው ነው።
ያው snake ስትለኝ ተመተሽ ስትለኝ ተይኝ እናትሽ ገለሽኛል ገለሽኛል እያዝ አሁን ተረት ተይዞልኛል።
አጭር በመሆኗ ደግሞ ገለሽኛል።
በቃ ይሄ በጣም ቆንጆ ጊዜ አሳልፈን ነበር።
እሺ እስኪ ወደ ቀጣይ ጥያቄ አሁንም ለሁለታችሁ ነው። እናንተ ሁለታችሁ አረብ ሀገር ባትመጡ ምን የምትሰሩ ምን ስራ ላይ ተሰማርተን ነበር አሁን ላይ ወይም ትምህርታችሁን ተምራችሁ ጨርሳችሁ ምን መሆን ትፈልጉ ነበር? አረብ ሀገር ባትመጡ ማለት ወደዚህ ወደ ሽቀላው ዓለም ከመቀላቀላችሁ
ገና ዘንድሮ ተምሬ መመረቂያ ነበር።
ውዲቱስ?
እንደዛ ነው ጓደኞቼ ግን
አዎ።
መመረቂያዋ ሰዓት ነበር።
አዎ መመረቂያ ጓደኞቿን በዚህ ዓመት ማለት
መመረቂያ ሰዓት ነው። ጓደኞቼ አሁን የተመረቁ ባልወድቅ ኑሮ ማለት ነው። ሳልወድቅ ሳልወድቅ ዝም ብዬ ተምሬ ቀጥዬ
የምትማርበት እንትን የ3 ዓመት የ6 ዓመት የ4 ዓመት ምናምን ዩኒቨርሲቲ ያለ እሷን እንደ ጓደኞቿ ስንት እንደሆኑ ባላውቅም ግን አሁን ላይ ተመርቃለች ተመርቃል። እሷንም በምሩቆች እንደያዛት
ግን ተመረቂያለሽ።
በመዳም ስራ ተመርቃለች። እሷም ዲግሪዋን አግኝታለች።
ባትመጪ ኖሮ ምን ነበር የምታደርጊው? ምን ነበር?
ያው ትምህርት የመማር ተምሮ የመጨረስ ሀሳብ አልነበረኝም።
ኧረ የመድኃኒዓለም
እውነት ለመነጋገር ለምን ዋሻለሁ? እውነቴን ነው። ትምህርት ተምሬ ስራ ላይ ደረጃ እላለሁ አላልኩም።
አቀነሻ
ትምህርት አልችልም፣ መማር አይሆንልኝም፣ አልወድም።
ኧረ የመድኃኒዓለም ጭራሽ ጨረሰችው።
ያው ተማሪ እያሉ ሲመክሩኝ ያው ስሜን ነው መጻፍ ያቅተኛል። በቃኝ፣ እዚህ በላይ አልፈልግም እል ነበር።
ወይ እንዴት አባት አድርጌ ነው ታዲያ ቃሪያ ማስበላችሁ?
እና ደግሞ ያው
ገና እኮ አንድ አልመለሳችሁም። አሁን ግን
ያው በቃ
የሚያስበላው part ላይ እየደረስን ነው። ምንም ሀሳብ አይግባችሁ። ላደረጋችሁ ነገር በሙሉ ትከፍላላችሁ። መቼም ቃሪውን በደንብ አይታችሁታል። እና ምን አሰብሽ? ቦዘኔ ነበር የምትሆኚው?
አይ ባል ነበር የማገባው። አዎ።
አይ ፍላጎት
ያሳፍረኛል። አይ ትምህርት ተምሬ ደህና ደረጃ አልደረስኩ። ስለዚህ ዞሮ ዞሮ አይቀርም።
የምታገቢውን ባል ሁሉ ስታቃጀ ነበር ማለት ነው። እዚህ የመምጣትሽ በፊት
እዚህ ባልመጣ በቃ ያን ልጅ ነው የማገባ ምናምን እያልኩ ሳስበው ነበር ልጁን እራሱ ገና።
ገና ልጅ
በቃ እየተከታተልካት ከሆነ please እባክህ እኔ ወደዚህ ጠርንፌ ልካታለሁ። ተቀበልካት።
አደራ ግባት።
ወይኔ። እሺ አሁን ይሄ ጥያቄ ላንቺ ነው ለምለም። እኔና ሀረግ ብንጣላ ለማን የምታግዥ? አይ አይ ለእነየ ነው ለእናንቺ ነው። እኔና አንቺ ብንጣላ ለምለም ለማን የምታግዝ ይመስልሻል?
ለእኔ።
ውሸት። ለማንም አታግዝም። በይ ውዴ እንግዲህ መልካም ምግብ ይሁንልሽ።
አላግዝም እንዴ።
ታግዛለች።
ለማንም አታግዝም። አውቃታለሁ። እቺ ጂኒ ናት። ለማንም አታግዝም።
አላግዝም። ምክንያቱም ለአንቺ ካገዝኩ አንቺ አክስቴ ነሽ።
ለአንቺ ነው የምታግዝ እንጂ።
ለእሷ ካገዝኩ እሷ እህቴ ናት። አላግዝም ለሁለታቸውም።
ጭራሽ አታግዝም።
ስትጣሉ ዝም ብዬ ከመሀል ገብቼ ድሪ እንድትደባደቡ
እንዲህ ነው የምትለው። ነው የምትል በዚህ ምላስ ወደ
አይ ነው የምትለው።
እጮሃለሁ እንጂ ለሁለታቸውም እጮህባቸዋለሁ እንጂ እንትን እንጂ።
በይ በይ ውዴ።
ተመልካቾቻችን ልብለው ልተወው።
ኧረ በይ ምንም ፈቃድ አይጠበቅብሽም።
ሙሉውን ነው የምበላው። እንዴት ነው ሰዎች?
ኧረ ትሞቻለሽ ግማሽ ይሆናል።
እኔ ጥሩ ሰው ስለሆንኩ ነው እያመሰገንሽን። ግን መቅድሚያ شكرا በይ እንዲ thank you, thank you so much መቅዲ በይ።
አንቺ ማን አባሽ ስለሆንሽ ነው አላመሰግንም። ዳኛ ነሽ፣ ዳኛ ነሽ።
በይ እሺ።
ወደዛ ዝም ብለሽ አሁን በዚህ መብላት አንቺ
በይ ውዴ መልካም ምግብ። ወይኔ እንዲህ እውነቷን በለይ በይ።
ልውጠው ነው።
አዎ።
እተፋዋለሁ።
ኧረ በይ እንግዲህ ይሄ አይኗ ተነሳበት ደም ሊመስል ነው።
እንግዲህ
አጠገብሽ አይደልሽ እንዳያንቅሽ።
ይኸው ተሳስቼ ብሰድባችሁም እንግዲህ ክቡራን ተመልካቾቻችን
ይቅር በሏት። ካፏ የገባው ሚጥሚጣ ነው እንደዚህ የሚያስቃዠው።
ማለት አይቀርም። ሙቀት ጨምሯል አሁን ጀምሮ ባለቅስ
ኧረ እየለቀሰች።
እንዴ ቀልጃለሽ ቃሪያ በጣም ነው የሚያቃጥለው።
ሶፍታን አቀብሉኝ። እውነት ነው።
ኧረ እኔ ስሰጥሻለሁ ውዴ።
አገደለቻት።
የእጅሽን ይስጥሽ ያንቺ ዳኛ ብሎ።
አሜን ውዴ። እንኪ አልቅሽ። ማልቀስ ለጤና ላይ ጥሩ ነው ሲባል ሰምቻለሁ። ዶክተሩ ባለፈው ተናግሯል። ቢ ካሜራውን እራሷ አነጋነግሽ እኮ ከማኘከሽ የተነሳ። አታልቅሽ፣ አይዞሽ፣ ሁሉም ለሰላም ነው ለበጎ ነው። እሺ ውዴ። እና ልቀጥል።
ቀጥያ እንዴ
ቪዲዮን ለመቀጠል ፍላጎት አለሽ?
አትሸነፋት።
ጆሮዋ ሁሉ እየጮኸባት ነው። እሺ
ጆሮ ያጮህ ምላሴ የነደደ።
እሺ እነየ ለወደፊት ስንት ልጆች መውለድ የምትፈልግ ይመስልሻል? አሁን ባላገባለሁ ካለች አይቀር
ያው እንግዲህ ሰዓት አንድ 15 እና 20 መሆኑ ነው።
ሲጀመር አንድ ሴት እስከ 15 ትወልዳለች።
ትወልጃለሽ አይደል?
ፈለፍለው ግን የመፈልፈያ ማሽን ውስጥ
በአመት በአመት ትወልጃለሽ። በ15 ዓመትሽ በ15 ዓመትሽ
15 ልጆች።
በ15 ዓመት እንዴት ነው ሴት አሁን በአሁኑ ዘመን እንዴት ልትወልድ?
የአሁን ዘመን
ጀምረሽ እስከ 20 ምናምን ትወልጂዋለሽ። ምን ታውቂያለሽ?
እስከ 30 ድረስ አንድ
እሺ በስምንት ልጅ ወይ ስድስት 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 ያው ኑሮ ስለተወደደ
አይን የሌለው
ውዴ ዝም ብለሽ ብቻ ቃሪውን ታንሳ አይደል? ምራጭ ያላት ኧረ ከፍ ያለውን ወይዘሪት እነየባየ የምትፈልገው 10 ልጆች ነው ተናግራለች ደጋግማ።
እኮ
10 ካልወለድኩ ሙቼ እገኛለሁ ብላለች።
አምስት ወንድ አምስት ሴት።
ጎበዝ፣ በደንብ አፍጥጭበት ብዩ። እሷም እንዴት እንደበላችሁ መቼም አይተሻል።
ጋር ነበር ያደረኩት ግማሹን በደንብ ነው የበላው።
ቢ እንጂ
አይ ጨምሪ ጨምሪ።
ቢ ቢ ቢ ቢ ነግሬያለሁ። የመጀመሪያ ህጌ እሱ ነበረ።
ቀጣይ ማስበላት ይሄን ነው ተመልካቾቻችን።
እስኪ ይሄን ያህል ማትክፊ እንጂ ክፋት አትስሪባት። ምን አደረገችሽ?
ቂጧ ሁላ ተነቃነቀ። ትነሳ።
ተቀመጭ ተቀመጭ። በረዶ እንድትውጡ አመጣላችኋለሁ በኋላ።
አይ
እንዴት ነው ተመችቶሻል? ጠይቄ ጠይቄ ያልሽ ያስቸኮላት።
አዎ
ቶሎ ጨርሰሽ የት ልትሄጂ ነው? እሺ ልጠይቃችሁ። የምር አሁን እኔ ጥሩ ሰው ነኝ። እሺ አሁን ደግሞ ለነየ ነው። ትህትና ለወደፊት ምን መስራት የምትፈልግ ይመስልሻል? ምን መሆን ትፈልጋለች? ማለት አሁን መስራት የምትፈልገው አሁን አላ፣ ግን ወደፊት መስራት ምን የምትፈልግ ይመስልሻል? ምን ብትሆን በጣም ደስ ይላታል?
ያው ባላግብታ ልጅ መውለድ።
ኧረ አንቺ ከባል ጋር ልፋታም ብለሽ ወጥ እንጂ ከባል ባልና ችግር አይላቀቅም።
እኔ የምነግራችሁ እንደዚህ ባል ስላችሁ ይኸው ቁመው ሊቀሩ ነው እንዴ?
በቃ በነየ አርሴማ ውይ ውይ አዮ እኮ እሷ እኮ በልታለች።
ያው እንግዲህ አይ
በያዥ ውዴ እንደምታያት ትህትና ለወደፊት መሆን የምትፈልገው አርቲስት ትህትና መባል ነው የምትፈልገው።
ይሄን ሁሉ ነው
ማለት እግዚአብሔር ያሳካላትና የወደፊት
ተዋናይት ነው። አያ ፊልም የመስራት ነው የምፈልግ።
ተዋናይት ተዋናይት በት አንቺ ጭስ ከወድሽ ታፍሮ እንዴ ምንም እኮ ያቃጠላት ብላ በላችው። ውሃ ጠጭበት፣ ውሃ ጠጭበት።
ውሃ ያቃጥላል በጣም ጆሮ ጭምር አመመኝ።
በቃ አንቺ ለወደፊት ቃሪያ ይተውልሻል። ፍርፍር ሮሚ ላምጣልሽ እንዴ?
እሺ ጠይቂ።
እሺ እነየ በጣም የምትወደው ሙዚቃ ምንድን ነው?
እነየ የምትወደው ሙዚቃ የጎንደር ሙዚቃ ነው። ዞሮ ዞሮ ጎንደር ወይም ደግሞ
ማንን ትወዳለህ ከጎንደር ሙዚቃ?
ከጎንደር ሙዚቃ መሀሪ ደገፈውን
በአንደኝነት
በአንደኝነት
አዎ መሀሪ ደገፈውን እወዳለሁ።
መሀሪ ደገፈውን ትወደዋለች። መሀሪ ደገፈው አለ። ሰለሞ ማነው?
በቃ ጠፍቶሻል።
ፋሲል ደሞዝ ፋሲል ደሞዝ
ፋሲል ደሞዝ በትክክል ተመልሷል። ለአሁኑ ከቃሪ አድነሻል። ከሳብ እንዳይገባሽ።
በዚህ አጋጣሚ ፋሲል ደሞዝ
አፍቃሪ ወዳጅ ናትኝ፣ አድናቂ ናት።
አድናቂ ነኝ። ይሄን
አይገኝም እንጂ ቢገኝ መጥሮ ነበር። ጆሮሽን ሁሉ አነቃነቀሻ። በጣም ከባድ እኮ ነው የሚጥሚጣው። እሺ አሁን ደግሞ ጥያቄው ለነየ ነው። እነየ ለምለም በጣም የምትወደው ምግብ ምን ይመስልሻል?
የእንጀራ በሽሮ ነው እኔ የማውቅ። እንጀራ በሽሮ።
ኧረ አንቺ ችግር አትጥሪ።
ቃሪያ ሽሮ ገጠር በተናደግን ቃሪያ ሽሮ ነው።
ቃሪያ ሽሮ በቃሪያ ነው የሚባል ደግሞ እስኪ አስተካክልሽ አሁን።
ሽሮ የሽሮ ቃሪያ ነው።
ሽሮ በቃሪያ ነው የሚባል።
ሽሮ በቃሪያ
አስተካክልሽ እንኳን መጥራት አትችይም። በቃ እሺ ቅጣታችሁ ውሃ መጠጣት ይሆናል። ቃሪያው በጣም አቃጥሏቸዋል።
ውሃም ይሁን ውሃ ይሁን።
አ እሺ በቃ ችግር የለም።
ሽሮ ያለችው እውነት ነው።
እውነት ነው እ መለሰችው እንዴ?
ሽሮ እወዳለሁ።
አሁን ቃሪያውን ያስወድዳት እናቴ ትሙት። ቃሪያው ነው።
ኧረ ጎመጨረኝ ያለችው መቅደስ።
ወደ ቀጣይ ጥያቄ ልሄድ።
ወደ ቀጣይ አርዲ አፍጥኝልን እንጂ አደርሽ።
በጣም የወደድሽውና ያሳቀሽ ፊልም ምን ነው? እስኪ ለሁለታችሁ ነው። በጣም የወደድሽውና በጣም ያሳቀሽ ያዝናናሽ ፊልም ምን ምንድን ነው ርዕሱ? ንገሪያቸው። በዛውም ተመልካቾች ይሳቁበታል።
እኔ በጣም የሚያስቀኝና በጣም ያየሁት ፊልም
ፊልም ማለት ያው moving ማለት ነው።
moving ፊልም ያው አዲስ ሰው ነው የመጀመሪያው። በጣም የሚያስቅና በጣም
ሽንት አስጨራሽ ፊልም ነው። በዚህ አጋጣሚ
የሚያዝናና የሚያስተምር በጣም የሚያስቅ በጣም ደጋግሞ እዩኝ የሚል የሰው ለሰው ማን ነው
ለሰው ተከታታይ ድራማ ጋር ቃሪያውን የላካሽ።
አዲስ ሰው ለማለት ፈልጌ አዲስ ሰውና እንደገና ደግሞ
በቃሻል፣ በቃሻል። እስኪ ድልም ደግሞ ለዚች ጋር ነስጣት። ማን ይመስልሻል? በጣም በቃ ያዝናናሽ ነው ያሳቀሽ?
በጣም ያሳቀኝ ነው።
በቃ ያዝናናሽ ያሳቀሽና የወደድሽው ፊልም?
ምን ያረዳል?
ቁጥር ስንት?
ቁጥር 2።
እሺ እንዳላችሁት ይሁንላችሁ። ማን ነው የቱርክ ፊልም በጣም የሚወደው?
እሷ ናት።
እሷ አትወድም፣ ግልጽ ነው።
እኛ አልወድም።
አትወጂም እንዴ?
ብዙም አያለው ግን ያኔ
አይ ስለዚህ ማየትና መውደድም
ኧረ ቃሪያውን አስቀምጪው፣ ልሞች እኮ ነው፣ ትንሽ ነው የቀረሽ።
ሞት ነን አልፈልግም።
አይ ክራን ተመልካቾች ይቅርታ
ይቅርታ፣ ቃሪያው በጣም ነው የሚያቃጥል። በጣም።
እኔ በሆን እስካሁን ጸጓራ ተገሽቶ ነበረ።
ግን አንድ ቃሪያ መብላት አለባት እሷ። እኔ አንዱን ቃሪያ ሙላ ስለጨረስኩት እሷ
አልዋሽ እንግዲህ እስካሁን ድረስ አልተሳሳትኩም።
እኮ አልተሳሳተችም። ተናገሩ። ማን ነው በጣም የቱርክ ፊልም የሚወደው?
ያው እንግዲህ ሁለታችንም እንወዳለን በሚለው እንይዘው እንደው
በትክክል፣ ምክንያቱም ሁለታችሁ አፍጥጣችሁ የምታዩት።
የሆነ የእኛ ሰፈር በጣም ወደዋል።
ውሃ መጠጣት በጣም የሚያበዛ ማን ነው?
እንዴ እሷ ነች።
የቤቱን ሃይላንድ አራቆተች እኮ የገና የሰው ካርቶን ውሃ እያጠጣች።
በቀን አንድ ካርቶን ማሽግ እጠጣለሁ።
በመድኃኒዓለም ተመልካቾቻችን ውሃ ካላችሁ ይደበቅ ደበቅ እያደረጋችሁ እሺ ለቃጠለና በቃ ተቃጥላችኋል።
ጨጓራ
እንድታርፉ ያክል ቶሎ ልጠቅን ልተዋችሁ። ቶሎ ቶሎ የሚርበው ማን ነው? መቼም የቤቷ ሲድን ያውቀዋለሁ። እናንተ ኧረ
ሁለታችንም ይርበናል፣ ግን ቶሎ ቶሎ አይርበኝም። አይ እንዴ እኔ ሲርበኝ እንቅልፍ አይወስደኝም እንጂ እሷ ቶሎ ቶሎ ይርባታል።
አይ እኔ ቶሎ ቶሎ
እኔ ደግሞ ሲርበኝ እንቅልፍ አይዘኝም።
እናቴ ትሙት ማለት ነው። ሁለታቸው ተመልካቾቻችን ዝም ብላችሁ አዳምጡ ማለት ነው።
ከራበኝ
ሁለታቸው ከራባቸው ማለት ነው ፍራሹን በሙሉ እየተጠማዘዙ ያዳርሳል እንጂ ድብን ይሉ እንቅልፍ አይወስዳቸውም። ሌሊት ሁሉ ተነስተው የበሉበትን ቀን እኔ ያስታውሳል። እና እችኛዋ እነየ ደግሞ ማለት ነው በጣም የሚወራት ቀንና ሌሊት አትመርጥም። ባገኘችው አጋጣሚ ምግብ ነው የምትበላው ማለት ነው። እሺ አሁን ትክክለኛ ጥያቄ አላውቃችሁ። በጣም ምርጥ ነው። ከተቃጠልሽ የሆነ ምን ማድረግ ትፈልጊያለሽ?
ሶፍት ተያዝ።
ተቃጥለሻል? አይዞሽ በቃ ደህና ነሽ እንዴ?
ጨምሪ ነው እንዴ?
ኧረ እኔስ ቃሪያ ሳልጨምርሽም ጥያቄ ልጠይቅሽ ነው።
ይሁን ይለቀኛል።
አምስት ከምትወጃቸው የድሮ ሙዚቀኞች አንጎራጉሪና እነየ ደግሞ ስማቸውን ትንገርሽ።
ከድሮ
ብቻ ደስ ካለሽ ብቻ ግን ስማቸውን ትንገርሽ። አንቺ አምስት ሙዚቃ ታንጎራጉሪያለሽ፣ የአምስቱን አርቲስቶችን የዘፋኞችን ስም እሷ ትነግርሻለች ማለት ነው። ተዘጋጅተሻል ውዴ? ወደ የት ሄድሽ?
አይ እሱ ገና
አምስት ደግሞ አምስት እኮ ግን ሶስት ይሁን ቢያንስ
እሺ በቃ ሶስት ይሁኑልሽ።
ሶስት ነው።
ሶስት ራሱ ይበዛል።
ሶስት መሆን አለበት። ሶስቱ ራሱ አንድ ከመለስኩ ራሱ
ሶስት ይበዛል።
በዛ።
ይሄን አራግፌ ነው የምንነሳው።
የድሮ ሙዚቃ ነው እንዴት አለ?
የድሮ ደስ ያለሽ በቃ እሺ፣ ደስ ያለሽ ያው የአሁኖቹንማ ታውቂያቸዋለሽ።
እኮ የድሮ ሙዚቃ እንግዲህ
ግርግር ናቸው።
ያሁንማ ፍቅሬ ወየ ወየ ስለሆነ ይሄ አይጠፋም። የድሮ
እሺ ቆይ ተረጋጊ። እሺ እኔ ግን ድምጼ ስለተበላሸ የሰው ሙዚቃ ማበላሸት አይቻልም።
ችግር የለም ችግር የለም ሂጂ፣ ምንም አታስቢ።
ግን
በዚህ ድምጼን ያስተካክልልሻል። በይ ዝም ብለሽ የእውነት በይ ችግር የለም።
ቆይ ቆይ ያ ታዲያ እንዴ
ድምጿን ስትሰሙ ደንግጣችሁ እንዳትነሱ ተመልካቾቻችን ተረጋጉ። ቀጥይ።
አሃ፣ ቆይ ታዲያ ሙዚቃው ጠፋኝ። እሺ የድሮ ሙዚቃ ዳግም ሳገኝ ከልብሽ ገባኝ መውደድሽ አብረሽኝ ያለሽ ሳይገባኝ የኖረው ሳጣሽ ታወቀኝ ካላንቺ አልሆን ያለው።
ኧረ ባንዴ። እስኪ እመቤቴ ደግሞ አንቺ ደግሞ ተናገሪ። እሜት
በጣም የምወደው ነው የማደንቀው ነው የምወደው
እኮ
ኤፍሬም ታምሩ።
ነፍሱን ይማርና በህይወት የለም። እሺ አንድ ምልክት ልስጥሽ።
ጥላሁን ገሰሰ።
ኧረ እንደው ጥላሁን ገሰሰ ይውጣ። ኧረ ተይ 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 ትሞታለች ትሞታለች።
እስቲ
መልሽ።
የለ የለ የለ።
ይቅርታ አድርጉልኝ ክቡራን ተመልካቾቻችን። እኔ አሁኖችን
ኧረ ሞክሪ ሞክሪ።
እሺ፣ ሌላ የእሱን-
ያሁን እኮ ነው ተምራ ተናግሬ ውርፍ።
ታምራት
ኧረ አይቻልም። እሷ ነው የተናገረችው።
ኧረ ዳኒ ተናግሬ
ስለዚህ ታምራት ኤፍሬም ታምራት okay። እሱም
ወይ
ኤፍሬም ታምሩና ታምራት ደስታ ኧረ ታምራት ደስታ እኔ ነኝ የነገርኩሽ።
ታምራት ደስታ ረስታ ቀይ ኤፍሬም ታምሩ
ማለት የፈለኩት የነበረው ታምራት ደስታ የድሮ አይደለም ልል ነበረ፣ ግን ስሙ ጠርቼ። እሺ አንድ አንድ ጨምር፣ ቢያንስ ሁለት ጨምር።
የድሮ ነው።
ኧረ
እሺ እንደዛ ከሆነ ከሴት ከሴት
ከሴት ጥሩ ችግር የለም።
ቆይ ዳገኘሁት ባይኔ በልቡ ለምወደው
ወደው ላሳየው ሞከርኩ እንደምወደው ምናምን አልተወው ነገር ወድጄው አደርጋለሁ የሆነ ነገር እዛው
አልተወው ነገር ወድጄዋለሁ። አርቀለለት
በጣም ትወጃታለሽ።
አባ ደሳለኝ።
አይደለም።
ወይኔ ወይኔ አንቺማ አትረቢ። ኧረ እባክሽ ተናገሪ።
አምሳል ምትኬ።
ጎበዝ። አንድ እንኳን መልሰሽ አንቺ እርባና ተሳስተሻል። አንድ ይቀርሻል ቢያንስ እንኳን አንቺ ደግሞ ከወንድ አድርጊው ወንድ
ከወንድ
አፌ አሁንም እየነደደ ነው።
ከወንድ ሌላ ከወንድ የበፊት ዘፋኝ ቢልልኝ አንቺን ቢጥልልኝ
ኧረ እሱ ከባድ ነው። እኔ የማላውቀው እንኳን እሷ
አላውቀውም።
እኮ ኧረ ቢልልኝ አምላክ ቢልልኝ ምናምን የሚል ሙዚቃ አላውቀውም ነው የምለው።
ይሄንን ታውቀዋለህ ግን
ቀይሬላት።
እሺ እኔ ታዲያ ድሮ ዘፋኝ እኔ እነሱ ነው የማውቀው። እሺ
እኔ ልጠይቃት።
ለፍቅር እንግዳ ነኝ ጀማሪ ነኝ እኔ
እሱንማ አታውቀውም። ያሁኑ ታውቀዋለህ ከእሱ ይልቅ።
ሰው የራቀው ጎኔ።
እሱን አታውቀውም።
ቀጥይ።
አላውቀውም።
እ
እሺ እሱን አታውቀውም። ያሁኑ ነበር እንደምታውቀው።
ኃይሌ ታደሰ ነው የምታውቂው? እሺ
እመጣለሁኝ ሞናዬ ፍቅር ነው ጎዳናዬ።
በጣም የምወደው ዘፈን ስሙ
ማን ነው ስሙ ጠፋኝ እንዳትዪ በመድኃኒዓለም በጣም ወደው ስሙ ጠፋኝ። የኔ ነገር ነው የሚመጣ።
በጣም ነው የምወደው እውነት።
እኮ
ታምራት ደስታ ኤፍሬም ታምሩ።
ኤፍሬም ታምሩ ግን እኮ ቢልልኝ የሚለው የኤፍሬም ታምሩ ነው።
አላውቀውም። እኔ
ቢልልኝ ብሎ ኤፍሬም ታምሩ ነው እንዴ?
ቢልልኝ አንቺን ቢጠልልኝ
ኃይሌ ታደሰ ታውቆ ወድጄዋለሁ ምናምን ነበር ባለፈው ረስተው ነው እንጂ።
ኃይሌ ታደሰ ምናልባት እንትን የሚለውን ነው ብታውቀው።
ማሬ ማሬ ጎጃም ኑሮ ማሬ። ስለዚህ ቴዲን አላውቀውም ብላ መሸምጠጣ በቅርብ አይቀርም።
እሺ አሁን ጥያቄ ቀሽ ቀጥይ።
አይሆንም።
እሺ አሁን ደግሞ ለማን ነው ሰገው መሰለሽ? አሁን ላንቺ ነው ለትህትና ነው ጥያቄው።
አሁን ጠይቅ።
እሷ እኮ ትመልስልሽ።
እሺ፣
አዎ እነየ አንቺ ጠይቂያት እሷ ትመልሳ። እንደዛ ነው ከባድን ጥያቄው። ቢያንስ ሶስት ታዋቂ አርቲስቶች የሚተውኑበት ሶስት ፊልም፣ ሶስቱም ታዋቂ የምናውቃቸው አርቲስቶች ሆነን ነገር ግን ሶስት ሶስት ሆነው በአንድ የሚተውኑበት ሶስት ፊልም።
ሶስታቸውም አንድ ፊልም?
አይደለም አይደለም፣ ሶስት ሆነው ግን ደግሞ አንድ ፊልሙ ላይ ሶስት ቢያንስ ታዋቂ አርቲስቶች አሉበት።
አንድ ፊልም ላይ ሶስት ታዋቂ በጣም ዋና ዋና ያሉበት።
ዋና ዋና ይሁን ብቻ ታዋቂ ያሉበት።
ከተለያየ ፊልም ነው ከአንድ ፊልም?
ኧረ ከተለያየ ፊልም ችግር
እሺ እኔ ነው የምመልስ?
አዎ ጠያቂ እና ናት። እሺ አንቺ መልሽላት በይ መልሽ። ትህትና መልሽ።
አንቺ እኮ ነሽ የጠየቅሽኝ።
በቃ ማለቴ ጥያቄው መልሱን መመለስ ያለብሽ አንቺ ነሽ ለማለት ነው የፈለኩት። ተምታችኛለሽ እንዴ?
ያው
አንድ ፊልም ልጥራልሽ
ማለት ችግር የለውም።
እኮ ታውቀዋለች። ቃሪውን እኮ ለማስታወቂያነት ይዛችሁ ብቻ ዝም አላችሁ። ያሳዝናል።
ጠፋኝ።
አይ አሁን መብላት አለብን።
ቦሌ ማነቂያ።
ቦሌ ማነቂያ፣ ቦሌ ማነቂያ፣ ቦሌ ማነቂያ ማን ማን አለበት? ፍናን፣ ታሪኩ ባባ፣ ያኛው ደግሞ አብይ አብይ ገብረመድህን።
ታሪኩ ባባ፣ አብይ አብይ ገብረ መድህን መሰለኝ።
አንድ ሁለት ሁለተኛስ?
ከሶስት ፊልም ነው።
ከሶስት ፊልም ነው።
ከአንደኛው ደግሞ
እሺ ከሁለተኛው ደግሞ
በጣም ቀላል ቀላል።
ከሁለተኛው ቆይ ፊልም አይደለ?
አዎ።
አጼ ማንዴላ አለ፣ ኢዮብ ዳዊት አለበት፣ ሰላም ተስፋዬና
ትክክል።
ከዛ አንዱ ደግሞ አላውቀውም ስሙን።
መልሰሻቸዋል ሁለቱን።
እሱ ሁለት።
እሺ ሶስተኛ አንድ ይቀራል።
አይ ሶስተኛ ሶስተኛው እሺ ሶስተኛው ቆይ ሶስተኛው ስሙ ጠፍቶ እንጂ ፊልሙን አውቄዋለሁ።
አንድ በጣም ቀላል። እሺ፣ ቀላል አለ። ለምሳሌ አሁን የፍቅር ሰው ላይ አለምሰገድ ተስፋዬ፣ መኮንን ላከ፣ ፍናን ህዳሩ አሉበት። ሶስቱም እንደምታውቂው famous አርቲስቶቻችን ናቸው።
መልሰሽዋል።
ያው እኔ ነኝ የመለስኩላችሁ እንዳትረሱት ማለት ነው።
እናመሰግናለን።
ለፊልም አልቅሰሽ ታውቂያለሽ? እናየ ፊልም አይተሽ ማለት ያሳዝኖሽ አልቅሰሽ ታውቂያለሽ?
አሳዝኖኝ አልቅሼ አላውቅም።
አይ ውሸት! ሲያለቅሱ አብረሽ አልቅሰሽ አታውቂም?
አዝኜ ሳይሆን ብቻ የሆነ እንባቸው ሲወርድ እያሉ
ኧረ እና ደስ ብሎሽ ደስ ብሎሽ ነው እያለቀስሽ ያለሽው?
አይደለም ሳይሆን አሳዝኖኝ አያሳዝነኝም፣ ግን ሲያለቅሱ እንባቸው ሲወርድ ሳይ ማንኛውም ሰው አብሬ ነው ማለት።
ጎበዝ። እሺ በቃ ለሙዚቃ ሰምተሽ አልቅሰሽ ታውቂያለሽ ወይዘሪት ትህትና?
ሙዚቃ ሰምቼ አልቅሼ እኔ እንደዚህ አላልኩም እንዴ?
ኧረ ውሸት!
አይደለም ሙዚቃ ሰምቼ ሳይሆን ሆድ በባሰኝ ሰዓት ሙዚቃ ከፍቼ አልቅሼ ያማ ኤፍሬም ታምሩን እየሰማሁ አለቅሳለሁ እንዴ።
እየታወቀ ታዲያ እኮ ኤፍሬም ታምሩን ሳይሆን ደግሞ ዘቢባ ግርማ ነው ስትይ የሰማሁሽ።
ምን የሚለው?
ዘቢባ ግርማ አለ ጠፍቶኛል፣ ግን የሆነ የፊልም ማጀቢያ ነገር ነው።
ተመለስ የሚለው ነው። ኧረ መጨረሻው ዘርቅሻለሁ።
አላለቀሽም?
ያን እኮ ፊልሙን ሳይ ነው ያለቀስኩኝ። ስላ መጨረሻው መጨረሻው እንደምፈልገው ስላልሆነ እነሱ ስላልተሳካ ያን
አዎ፣ አልቃሻም ታሸም ተበጠበጠ።
አይ እኔ በሙዚቃ አላለቀስኩም፣ ግን ፊልሙን ሳይ ዛሬ መጨረሻው ላይ ያለው እንደዛ አልቅሻለሁ።
እሺ፣ ሁለታችሁም ጥያቄውም ያለ ቃሪያ በመመለሳችሁ በጣም አሳዝናችሁኛል። ነገር ግን ቃሪያ ባለመብላት አስጠልታችሁኛል።
ቃሪያ በጣም ስለሚያቃጥል በጣም ይቅርታ፣ ግን በጣም ያቃጥላል እንጂ።
ነገር ግን ተመልካቾቻችን ቢያንስ አንዳንድ ቃሪያ እንኳን በልተዋል ማለት ነው። እንግዲህ ፕሮግራማችን ወዳችሁታል ብዬ ተስፋ አድርጋለሁ። በቀጣይ ደግሞ የምንሰራው ቪዲዮ እንድንሰራውም የምትፈልጉት ቪዲዮ ካለ ሀሳብ አስተያየቶቻችሁን በ Messenger ነው ስሙ፣ በ comment ይቅርታ አድርጉልኝ፣ በ comment አሳውቁን። ተሰናበቷቸው።
እሺ ወደ ፕሮግራማችን ተከታታዮች ቃሪያው ስላልበላን በጣም ይቅርታ፣ በጣም ነው ያቃጠለኝ።
የእውነት መብላት ነበረባችሁ።
ጆሮዬ በዚህና በዚህ መስማት ማቆም እስከሚችል ድረስ ያቃጥላል። ሚጥሚጣ ነው እንደምታውቁት ከቃሪያ።